السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላ። ቻናል አዲስ ነው፣ subscribe በማድረግ ተባበሩኝ። ውድ የሀገሬ ልጆች ባካችሁ please ቪዲዮ አይታችሁ አትለፉኝ፣ subscribe አድርጉኝ ውዶችዬ ስወዳችሁ። እና እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ያው ቡና አቆላል ሙያም እያስተማርኳችሁ በዛው እና ስለ ሐረግ ድራማ አንዳንዴ ልበላችሁ። እንግዲህ ሐረግ ድራማ ዛሬ ክፍል 37 እንደሚለቀቅ ባለሙሉ ተስፋዎች ነን። እንግዲህ በድጋሚ ኤፍራታ ትያዛለች ይመስለኛል። ማለትም ያው ትልቅ አደጋ ውስጥ ነው ያለችው። እዛ በታገተች ሰዓት ሉሊትንም ሀፌትንም በግልጽ ስላየቻቸው ጥላቶቻቸውን ትናገርብናለች ብለው ስለሚያስቡ ምናልባት ሊያግቷት ይችላሉ ማለት ነው። እንግዲህ እሷ ከታገተች ደግሞ በጣም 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 ያስጠላል፣ ይደብራል። ድራማው እንግዲህ በጣም ይደብራል። እንጃ ምን አይተን እኛ የምንፈልገው ናታንንና ኤፍራታ በአንድ ተጣምረው በፍቅር ሲኖሩ ነው እንግዲህ ሊኖሩ እነሱን ለማየት ጭምር ነው የምንጓጓው። እንግዲህ እሷ ከታገተች ምን እንደሚፈጠር ብቻ ዛሬ ክፍል 37 ይለቀቃል ማለት ነው። እና እንዲሁም እንግዲህ በክፍል 37 የሚከሰተው ክስተት ይመስለኛል በናታን ላይ መስተፋቅር ይሰራበት ይሆናል። እንግዲህ የቤዛ ጓደኛ ባመጣችው አይዳ በናታን ላይ መስተፋቅር ካልሆነ ማሰራት እንችላለን፣ አንቺን አንቺን እንዲል ሌላ ሴት እንዳያይ እያለቻት ነበር። እንግዲህ አንድ እሱም አሳሳቢ ጉዳይ ነው። በጣም ያስጠላል። ናታንም በመስተፋቅር ከያዙት በጣም በጣም የሚያስጠላው እና ሲቀጥል ደግሞ ሌላው ምንድን ነው የናታንና የጓደኛው ከእስር ቤት የወጣው እንግዲህ ፎቶ ደርሶታል ለሀፌት ማለት ነው። አሽከሮቹ ፎቶ አንስተው ከዚህ ሰውዬ ጋር ነው ቆሞ ሲያወራ ያየ ነው ብለው ልከውለታል። ከእነሱስ ጋር ምን ይፈጠር ይመስላችኋል? እንግዲህ ይህንን በክፍል 37 ይዘውት ይመጣሉ ማለት ነው። እንግዲህ ክፍል 37 ዛሬ በጉጉት ሁላችንም እየጠበቅን ነው። እንደሚለቀቅም ባለሙሉ ተስፋ ነን። አሁንም ከነ ናታን ቤተሰብ የሆነ ነገር ከተፈጠረ አደጋ ላይ ራሳቸውን ከጣሉ ድራማው በጣም ያስጠላል፣ አንፈልግም። በተለይ በተለይ ኤፍራታ ስቃይ ይበቃል። እንግዲህ ተደስተው ስቀው ማየት የምንፈልገው። በነገራችን ላይ ኤፍራታን አሁን ድጋሜ ያዟት ማለት ያው የህይወቷ አደጋ ላይ ነው፣ መገደል ድረስ ሊያደርሳት ይችላል። ምክንያቱም ስላየቻቸው ስላወቀቻቸው ማስወገድ ነው የሚፈልጉት። ኤፍራታ ደግሞ ተሞት ተነጠለች ማለት ድራማው አለቀለት አለቀለት ማለት ነው። ማናባታቸውን ሲያይላቸዋል ኤፍራታን ከገደሉብን። ምክንያቱም ያው ሀፌት እንደሰማችሁት በየቦታው በየደረሳችሁበት አስፈልጓት አስወግዷት ነበረ እያለ ያለው። እንግዲህ ኤፍራታ ተወገደች ማለት ድራማችሁ አለቀለት፣ ማንም አያየውም። በእርግጠኝነት ያስጠላል። እኛ የእሷን መዳረሻ አናይም እንኳ ብለን ተስፋ ቆርጠን እኮ ምን ምን ደረሰች ተፈታችሁ እያለን እያየንላችሁ ነበረ። እና ኤፍራታን እንዳታስወግዷት በጭራሽ አይሆንም እንላለን። ውድ የሀገሬ ልጆች ለቻናሌ አዲስ ነው already፣ ባካችሁ ባካችሁ ቪዲዮ እስከ 2300 እስከ 2400 እየታየ ነው፣ ግን subscribe አታረጉትም። ባካችሁኝ ለምናችሁ subscribe አድርጉኝ ማለት ነው። በቅንነት ቅንነት ለራስ ነው፣ አይከፈልበትም እና አበረታቱኝ። ይወዳችኋለሁ። Bye bye።